ሰላም ሰላም ተማሪዎች፣ ዛሬ ይዤላችሁ የመጣሁት በዚህ ቪዲዮ relation እና function የሚለውን የ11ኛ ክፍል mathematics unit 1 ስለሱ አንዳንድ ነገር ላችሁ ነው የመጣሁት ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እስኪ relation ማለት ምን ማለት ነው፣ function ማለት ምን ማለት ነው የሚሉትን እነሱን እናያለን። በዚህ chapter እንግዲህ ዋናነት የምናያቸው inverse of function ማለት entrance ላይ ብዙ ጊዜ የሚወጣው ጥያቄ ስለ inverse ነው። እንዲሁም አልፎ አልፎ types of function የሚሉት ስለ እነሱና የ function inverse እነሱ ብዙ ጊዜ ይወጣሉ ማለት ነው። ስለዚህ ሌሎችንም highlight የምናይ ይሆናል ማለት ነው። ያልገባችሁን ካለ comment ላይ እንድታስቀምጡልኝ። እስኪ relation ሲባል ተምራችሁታል እና relation ማለት ምንድን ነው? It is a set of ordered pair ነው። ያ ማለት ordered pair ማለት x comma y ሲባል ሰምታችሁ ታውቃላችሁ። በ bracket ውስጥ x comma y እንደዚህ የተቀመጠ ordered pair፣ order ኡን የያዘ pair የተባለው ሁለት ስለሆኑ ነው። ያ ማለት ጥንድ ማለት ነው። ስለዚህ x እና y ማለት ነው። ስለዚህ እነዚህ ቁጥሮች order ኣቸውን ይዘው pair pair እየሆኑ የነዚህ ቁጥር ስብስብ ሲሆን ምን ይባላል? Relation ይባላል ማለት ነው። እና relation ን በዚህ መልኩ ተረዱት። ከዛ እንግዲህ relation ላይ ሌላ ምን የሚባል ነገር አለ? Input፣ output፣ pre image፣ image፣ domain፣ range እና ሌሎችም dependent፣ independent የሚባሉ ነገሮች አሉ። እንግዲህ x ከተባላችሁ እንግዲህ x ን ዋጋ የምንለው first component ነች ማለት ነው። ስለዚህ x ን ስጽፍ ሁልጊዜም ማለት ነው x ን ጻፍኩ እዚህ ጋር comma y ነው የምጽፈው። ምክንያቱም እኔ አቀያይሬ መጻፍ አልችልም። ይሄ የ mathematic ህግ ነው ማለት ነው። ስለዚህ y comma x አድርጎ ማንኛውም ሰው ሊጽፍ አይችልም። ይሄ automatically x ነው ማለት ነው። ምክንያቱም in mathematics ordered pair ሲጻፍ x comma y ነው ማለት ነው። ስለዚህ ትክክለኛው የቱ ነው የሚሆነው? X comma y የሚለው ይሄኛው ነው ማለት ነው። ሁልጊዜም መጀመሪያ ላይ የሚጻፉት ordered pair ኦች የ x ዋጋ ናቸው። ከዛ በኋላ የ y ዋጋ ናቸው የሚጻፉት ማለት ነው። ስለዚህ x ደግሞ first coordinate ነች። ሌላ ምን ተብላ ትጠራለች? Domain ነች። ከዛም ሌላ አልፎ pre image ትባላለች። ከዚህም አልፎ ሌላ ምን ሊባል ይችላል? Input ሊባል ይችላል። እና pre image፣ domain፣ input፣ እነዚህ independent፣ እነዚህን term ኦች የምንጠራ ከሆነ ስለ x ነው እያወራን ያለ ነው ማለት ነው። እና ከዚህም በተቃራኒ ደግሞ ስለ y ስናወራ ደግሞ y ማለት የ y ዋጋ ደግሞ የሚሆነው x comma y ስንል y ማለት range ነች። የ y ዋጋ ማለት range ነው የሚሆንልን። ከዛ output ነው። ከዛ image ነው። የ x ደግሞ pre image ነው። የ y image ነው። x input ነች፣ y output ነች። ከዛ x independent ነች፣ y ምንድን ነች? Dependent ነች ማለት ነው። እና በዚህ መልኩ ትይዛላችሁ ማለት ነው። እስኪ relation ላይ single input may have many output። ያ ማለት relation ላይ ማለት ነው አንድ input ኖሮን many output ሊኖረን ይችላል የሚል እንትን አለ፣ definition አለ ማለት ነው። ስለዚህ relation ላይ አንድ input many output ሊኖረው ይችላል ነው የሚለው። Function ላይ ግን ይሄ አይቻልም። Function እና relation የሚለያቸው ምንድን ነው? እዚህ relation ላይ single input many output ሊኖረው ይችላል። Function ላይ ግን single output many output ሊኖረው አይችልም፣ function ላይ ማለት ነው። ስለዚህ ልዩነታቸው የ function እና የ relation ይሄ ነው ማለት ነው። X comma y፣ x is called domain or input or first component ትባላለች። ቅድም እንዳልኳችሁ x ምን ትባላለች? X comma y ስናደርግ x domain ነች ወይም input ነች ወይም first component ነች ወይም pre image ማለት እንችላለን ወይም independent ማለት እንችላለን ማለት ነው። ስለዚህ y ደግሞ range ትባላለች፣ output ም ትባላለች፣ second component ትባላለች ማለት ነው። አለበለዚያም image ም ተብላ ትጠራለች ወይም dependent ትባላለች ማለት ነው። Depend የምትሆነው የ y ዋጋ በማን ነው? በ x ነው ማለት ነው። እና እስኪ በምሳሌዎች እናያለን። All relations are not function፣ ያ ማለት ሁሉም relation ኖች ምን አይደሉም ማለት ነው፣ function አይደሉም ማለት ነው። ነገር ግን በተቃራኒው ሁሉም function ኖች ምንድን ናቸው? Relation ናቸው። All relations are not function፣ ሁሉም relation ኖች function አይደሉም። በተቃራኒው ሁሉም function ኖች ግን ምንድን ናቸው?
Relation ናቸው። Function define እናደርገዋለን በኋላ። It is special type of relation ነው። ያ ማለት relation ነው ማለት ነው። እና for ordered pair x y, order is important። እንግዲህ x comma y ን ስናስቀምጥ relation ላይ order ምንድን ነው ማለት ነው? ወሳኝ ነው ማለት ነው። እንግዲህ order ወሳኝ ነው ማለት ነው። ይህንን ትይዛላችሁ። The value of x comes first, the value of y comes at the second place ማለት ነው። እንግዲህ እኔ አሁን ለምሳሌ x comma y ሳደርግ 1 comma 2 ባደርግ one የማን ነች ማለት ነው? የ x ዋጋ ነች። Two ማለት የማን ዋጋ ነች? የሁለት የ y ዋጋ ነች ማለት ነው። ሁለተኛዋ ቁጥር እኔ ለምሳሌ ሁለትን የ y ን ዋጋ መጀመሪያው ላይ 2 comma 1 ላደርግ ብል ሌላ ሰው ሊረዳው የሚችለው ሁለት የማን ዋጋ እንደሆነች ነው። መጀመሪያ ላይ ያለችውን ማንኛውንም ዋጋ የማን የ x እንደሆነች ነው የሚረዳው። እኔ ግን የ y ን ዋጋ መጀመሪያ ላይ ላደርግ የ x ን ዋጋ ሁለተኛው ላይ ላደርግ ብዬ ማድረግ አልችልም ማለት ነው። ይሄ mathematical law ነው ማለት ነው። ይህንንም ነገር ትይዛላችሁ። ስለዚህ የ x እና y ዋጋ x መጀመሪያ ትጻፋለች፣ y ምንድነች? Second component ነች ማለት ነው። X ምንድነች? Input ነች። Y ምንድነች? Output። Input ሲኖረን output ይኖራል። ከዛ pre image ካለ ደግሞ image ይኖራል ማለት ነው። Pre image x ትሆናለች፣ image y ይሆናል። ከዛ independent ካለ dependent ይኖራል ማለት ነው። Independent ኡ x ነው፣ dependent ኡ y ይሆናል ማለት ነው። ከዛ ከዚሁ ጋር ተያይዞ እስኪ exercise እንስራ። ባልኳችሁ መሰረት exercise 1.1 መጽሐፋችሁ ላይ የመጀመሪያው ጥያቄ ተሰጥቶኛል። Let relation is equal to the set of ordered pair ተሰጥተውኛል። እነዚህ 1 comma 1, 2 comma minus 2 እነዚህ ordered pair ኦች ተሰጥተውኛል። እንግዲህ first component ላይ የ x ዋጋ ነው ማለት ነው። ስለዚህ ይቺ x ነች። እዚህ ጋር find the domain and range ነው የሚለው ጥያቄው። እና ምንድነው ያልነው? Domain ካል የ x ዋጋ ነው ብለናል። ስለዚህ የ x ዋጋ ደግሞ መጀመሪያ ላይ የሚጻፉት ናቸው ካል፣ ስለዚህ መጀመሪያ ላይ የተጻፉት እነዚህ አንድ፣ ሁለት፣ 10፣ አምስት፣ 10፣ እነዚህ 10ን 10 ደጋግመን አንጽፈው፣ ያው 10 ካል 10 ማለት ነው። እና ስለዚህ አንድ፣ ሁለት፣ 10፣ አምስት ብለን እነዚህን list ካደረግን እነዚህ ምንድን ናቸው? Domain of this relation ናቸው ማለት ነው። Range ካለ ደግሞ range ማለት አንድ ሁለተኛው component ላይ ያሉት ሁለተኛው ያሉት ማለት ነው። Order pair ኡ ላይ ሁለተኛው component ማለት ነው። ስለዚህ አንድ፣ -2፣ 20፣ 25 እዚህና 100 የሚል አለ። እነዚህ ምንድን ናቸው? Range ናቸው ማለት ነው። That is the value of y ማለት ነው። ሁለተኛው ጥያቄ ላይ ስንመጣ table 2 gives the mark of a certain students in four subjects out of 100 ይላል። እዚህ ጋር subject ኦቹ አሉ። Subject ኡ English አለ፣ mark out of 100 አለ። እዚህ ጋር English ይሄ ልጅ ያመጣው 89 ነው። Mathematics 91 አምጥቷል። ፊዚክስ ይሄን ይሄን አምጥቷል ማለት ነው። እንግዲህ እዚህ ጋር list all elements of relation are defined by table 2 ይላል። Elements of relation ማለት list ስናደርግ element ኦቹ ማን ናቸው ማለት ነው? በ order ማስቀመጥ ማለት ነው። ያ ማለት domain ኑን ከ range ኡ domain ኑን ከ range እያደረግን ማስቀመጥ። እዚህ ጋር input comma output ነው የምናደርገው። Input ኡ ማን ነው? ያ ማለት ግብአት የሚሆነን ግን እንግሊዘኛ ከሌለ 89 የሚለው ውጤት አይመጣም መቼም፣ እንግሊዘኛ ሲኖር ነው። እና እንግሊዘኛ ምንድን ነው ማለት ነው? Domain ነው ማለት ነው። እዚህ ጋር 89 output ነው። Output ኡ ደግሞ the value of y ነው የሚሆነው። ስለዚህ እነዚህ subject ኦቹ ምንድናቸው? The value of x ናቸው። ስለዚህ English comma 89፣ mathematics comma 91፣ physics comma 88፣ chemistry comma 90 ካደረግን እነዚህ all elements of relation ኑን list አደረግን ማለት ነው። ከዛ find the domain and range ይላል። Domain ኑ ማን ነው የሚሆነው? Domain ኦቹ English፣ mathematics፣ physics፣ chemistry የሚሉት እነዚህ first component ላይ ያሉት ምንድናቸው? Domain ይሆናሉ። Range ኡ ደግሞ the value of y ማለት ነው። እነዚህ output ናቸው። Output ማለት ውጤት ነው ማለት ነው። ስለዚህ ግብአቱ ደግሞ የሚሆነው እነዚህ x value ዎቹ domain ኦቹ ናቸው የሚሆኑት። ሶስተኛው ጥያቄ ላይ let Let the relation defined by R is equals to x y። እንግዲህ እዚህ ጋር ሰዓትን ከደቂቃ ለመለየት የምንጠቀምባት ሁለት ሰረዝ አለች ማለት ነው። ይችኛዋ such that ብላችሁ ማንበብ ትችላላችሁ። አለበለዚያም ምን ብሎ ይጻፋል ማለት ነው? Relation ላይ such that የምትለው ይቺ dot dot የምትደረገውን ምን ማድረግም ይቻላል ማለት ነው። Vertical bar ማድረግም ይቻላል። እንደዚህ ይችኛዋ በዚች ቦታ ምን ማድረግ ይቻላል? Vertical bar ማድረግ ይቻላል። ስለዚህ ምን ብላችሁ ታነቡታላችሁ ማለት ነው? Such that ብላችሁ ነው የምትረዱት ማለት ነው። List relation list, I mean, let relation R be a relation defined by R is equals to x comma y such that y is equals to x square minus 2 and x is an element of this ይለኛል። ስለዚህ x የማን አባል ነች ማለት ነው? ወይም x መሆን የምትችለው እነማንን ነው? 0፣ 1፣ 2፣ 3፣ 4፣ 5 እነዚህ ነው ማለት ነው። ስለዚህ x ምንድነች? Whole number almost ከስድስት ያነሰ whole number ወይም ከ0 እስከ 5 ያለችው ነች ማለት ነው። የ x ዋጋ ወይም domain ኣችን ማለት ነው። Y ደግሞ ምንድን ነው? Y ምንድን ነው ማለት function ኣችን ተሰጥተናል guide የሚያደርገን ማለት ነው። Dependent ነው ያለው ምክንያት ማለት በምን ምክንያት ነው ማለት ነው? በ x value ነው depend የሚሆነው። በ x value depend ይሆናል የ y ዋጋ። ለዛ ነው y dependent ነው፣ x independent ነው። ስለዚህ x አሁን እዚህ ጋር ከ0 እስከ 5 ተብያለሁ። x በማንም depend አይሆንም። ስለዚህ የ x ዋጋ እነዚህ ናቸው። ነገር ግን የ x ን ዋጋ ከቀየርኩት የ y ዋጋ ምን ይሆናል ማለት ነው? ይቀየራል። ስለዚህ y በማን ላይ ነው depend የሚሆነው? Y in terms of x ስለሚገለጽ እዚህ ጋር y is equals to x square minus 2 ይለኛል። ስለዚህ የ x ን ዋጋ square እያደረኩ ከዛ ሁለት እየቀነስኩ ነው የማስቀምጠው ማለት ነው። ስለዚህ እዚህ ጋር ዜሮን ስተካ ይኸው እዚህ ጋር domain የሶስተኛው ጥያቄ እዚህ ጋር ቪዲዮን pause እያደረጋችሁ ማየት ትችላላችሁ። ጥያቄውን እናንተ ነው። Exercise 1.1 solution ይሄ ነው፣ በጽሁፍ የጻፍኩት ነው። እና ዜሮን ስተካ እዚህ ጋር ምን ይመጣል? ዜሮ ስተካ 0 square minus 2፣ 0 comma minus 2፣ እዚህ ጋር 0 comma minus 2። አንድን ስተካ x አንድ ስተካ x ን አንድ ስተካ አንድ square ስንት ይሆናል? አንድ ይመጣል። ሁለትን ሁለት አንድ ሲቀነስ ሁለት ማለት ነው። ስለዚህ 1 comma minus 1 ይመጣል። ሁለትን ስተካ ሁለት square አራት ይመጣል። አራት ሲቀነስ ሁለት ሁለት ይመጣል። ስለዚህ 2 comma 2። ሶስትን ስተካ three square ዘጠኝ፣ ዘጠኝ ሲቀነስ ሁለት ሰባት። ስለዚህ 2 comma 3 comma 7። እንደዚሁ እያልን አምስትን ስተካ አምስት square ይመጣል 25፣ 25 ሲቀነስ ሁለት 23። ስለዚህ 5 comma 23፣ 4 comma እነዚህን ordered pair ኦች አገኛለሁ ማለት። ስለዚህ list አድርጉ ነው የተባልኩት። የዚህን relation all element ኦች list አድርጉ ከተባልኩ እዚህ ጋር list አድርጉ ማለት ነው፣ እዚህ function ኑ ላይ እየተካው። ስለዚህ እነዚህ ምንድን ናቸው? እንደ ግብአት እጠቀማቸዋለሁ ማለት ነው። ስለዚህ input ናቸው፣ domain ናቸው። ከዛ pre image ም ይባላሉ እና independent ም ይባላሉ ማለት ነው። ከዛ ይህንን ላገኝ እችላለሁ ማለት ነው። Domain ኑን የተጠየቁት domain ኑ the value of x ነው። ስለዚህ ከ0 እስከ 5 ያሉት 0፣ 1፣ 2፣ 3፣ 4፣ 5 ይሆናል። Range ማለት output ነው። እነዚህን በ function ላይ ስተካ የሚመጣልኝ ውጤት output ይባላል፣ ወይም the value of y ማለት ነው። እና output ኡንም እነዚህን የመጡልኝን second component ኦች ማለት ነው እዚህ ጋር የመጡልኝ አሉ። -2፣ -1፣ ዜሮ ስተካ ሁለት -2 መጥቶልኛል። ስለዚህ -2 the value of y ነው። ስለዚህ output ነው። ስለዚህም ደግሞ range ነው ማለት ነው። እዚህም ጋር -1፣ 7፣ እዚህ 2፣ 14፣ 23 የሚሉት እነዚህ output ናቸው ማለት ነው። እነዚህ output ኦች ምንድን ናቸው? Range ተብለው ይጠራሉ። ስለዚህ እነሱን አስቀምጣለሁ ማለት ነው። ይሄ exercise በዚህ እንጨርሳለን ማለት ነው። ከዛ relation እና function ስንል relation ን ወይም አንድን relation ወይም የተሰጠንን function እና relation በምን መግለጽ እንችላለን ማለት ነው? በሶስት አይነት መልኩ ልንገልጸው እንችላለን። አንደኛው በ equation መልክ ልንገልጸው እንችላለን ወይም analytically እንገልጸዋለን ማለት ነው። ስለዚህ analytical representation of relation ወይም function አለ ማለት ነው። ሁለተኛው በ tabular ልገልጸው እችላለሁ። ሶስተኛው ምንድነው? Graphical represent ላደርገው እችላለሁ አንዱን function ማለት ነው። እስኪ በምሳሌ እንየው። በ equation form ልግለጽ ብል አንድ function ተሰጥቶኛል ወይም relation እዚህ ጋር ተሰጥቶኛል። Y is equals to X plus two የሚል ማለት ነው። Y is equals to x plus two የሚባል ተሰጠኝ። ይህንን function ወይም relation በምን ገለጽኩት ማለት ነው? Analytically ወይም በ equation ገለጽኩት ማለት ነው። የ y ዋጋ እኩል የሚሆነው x ዋጋ ላይ፣ እያንዳንዱ x ዋጋ ላይ ስንት እየደመርኩ ነው ማለት ነው? ሁለት። ያ ማለት የ y ዋጋ ከ x ዋጋ በምን ይበልጣል ማለት በሁለት ይበልጣል ማለት ነው። እስኪ የ x ን ዋጋ 10 ብወስድ የ y ዋጋ ስንት ይመጣል? 12 ይሆናል ማለት ነው። 10 ሲደመር የ y ን ዋጋ 20 ባደርግ፣ I mean የ x ን ዋጋ 20 ባደርገው እዚህ ጋር የ y ዋጋ ስንት ይመጣል? 22። ስለዚህ 20 comma 22፣ 10 comma 12 እያልኩ እንደዚህ እጽፋለሁ ማለት ነው። ስለዚህ በሌላ ሁለተኛው ደግሞ በ tabular representation ወይም በ ordered pair፣ ያ ማለት ዜሮን ስተካ ሁለት አገኘሁ፣ አንድን ስተካ ሶስትን አገኘሁ፣ ሁለትን ስተካ፣ ያ ማለት እዚህ ላይ የ x ን ዋጋ በሁለት ይበልጣል ማለት ነው የ y ዋጋ። ስለዚህ ዜሮ ከተካው ሁለት ነው የሚሆነው። አንድ ስተካ ሶስት ይመጣል፣ ሁለት ስተካ አራት፣ እንደዚህ እያለ አምስት ስተካ ሰባት እያለ፣ ስለዚህ በ table መግለጽ እችላለሁ ማለት ነው። ይሄንን function አንድ በዚህ በ equation ገልጬዋለሁ፣ ሁለተኛ በ table form መገለጽኩት። ከፈለኩ ደግሞ በ graph መግለጽ እችላለሁ ይሄንን function ማለት ነው። በ graph ከገለጽኩት እንግዲህ graphical representation of function ስንል linear equation ነው። ይሄ x plus b form ነው። ዘጠኛ ክፍል ተምራችሁታል። Graph ን ለመሳል ከፈለጋችሁ የ x ን ዋጋ እንግዲህ x comma graph ሲሳል እንግዲህ x axis, I mean x axis horizontal ይጻፋል፣ y axis vertical ይጻፋል። ስለዚህ የ x axis horizontal ያሉት ናቸው ማለት ነው። እዚህ ጋር የ x ዋጋ አለ። ከዚህ ከ0 እስከ 5 አለ። እነዚህ እስከ infinity ነው። በእርግጥ እኔ ለምሳሌ ያክል ነው፣ ዝርዝረን ስለማንጨርሰው domain ኑ x ዋጋ ወደዚህ አለ፣ ወደ negative axis ም አለ፣ y value ም እንደዚሁ አለ። እና graphically እንትን ለማለት የ x ን ዋጋ ዜሮ ሳደርግ simply ማለት ነው፣ ዜሮ ሳደርግ የ y ዋጋ ስንት ነው የሚመጣው? ሁለት። ስለዚህ ሁለት ላይ comma አደርጋለሁ ማለት ነው። ይሄ አንድ የሚለው ስህተት ነው። እዚች ላይ ግራፉ በዚህ ላይ ነው የሚያልፈው በሁለት ላይ። እና የ y ን ዋጋ ዜሮ ሳደርግ የ x ዋጋ minus two፣ ስለዚህ minus two ላይ minus two እና two ላይ ቆርጦ እንደዚህ ያልፋል ማለት ነው። ከዛ ይህን graphical representation አንዱ ነው ማለት ነው የ function እና relation የምንገልጽበት። ሌላኛው ordered pair፣ እነዚህን በ ordered pair relation is equals to ብዬ the set of 1 comma 0 comma 2፣ 1 comma 3 እያደረኩ list የማደርጋቸው ከሆነ በ ordered pair form መጻፍ እችላለሁ። በ table form ም መጻፍ እችላለሁ። በ diagram ም መጻፍ እችላለሁ። በ diagram ከፈለኩ ልክ እንደዚህ ማለት ነው። በ Venn diagram፣ ያ ማለት ልክ እንደዚህ እዚህ ጋር እንደምታዩት በዚህ አይነት መልኩ አንድ ስተካ የ x ዋጋ a ይመጣል። እንዲሁም አንድ ስተካ c ይመጣልኛል። ሁለት ስተካ a ይመጣል። ሁለት ስተካ b ይመጣል። ሁለት ስተካ c ይመጣል። በ ordered pair ከሆነ 1 comma a፣ 1 comma c እያልኩ እጽፋለሁ ማለት ነው። በ graph ም ከሆነ እንደዚሁ እንደዚህ አይነት ቅድም እንዳየነው አይነት መጻፍ እንችላለን ማለት ነው። እዚህ ሶስተኛው ጥያቄ ላይ የ exercise ኡ 1.2 አለ። Find the domain and range of the relation የሚል አለ። Relation ኑ ተሰጥቶኛል። እዚህ ጋር a አለ። እንግዲህ domain እና range ስንል የመጀመሪያው component domain ነው ብለናል፣ የ x ዋጋ ማለት ነው። ስለዚህ -2፣ -1፣ 0፣ 1፣ 2 ምንድን ናቸው ማለት ነው? Domain ናቸው። -5፣ -3፣ -1 እና 1 እንዲሁም 3 ምንድን ናቸው? Range ናቸው የዚህ relation ማለት ነው። ይህንን በዚህ እንጨርሳለን። ሁለተኛው ጥያቄ ላይ list all elements of relation are defined by figure 3 ይላል። Figure 3 ይሄ ነው። And its domain and range ይላል። Domain ኑ input ነው ብለናል። ስለዚህ input ኦቹ እነዚህ ነው። First component ላይ ያሉት እነዚህ አንድ፣ ሁለት፣ ሶስት ምንድን ናቸው? Domain ናቸው። Range ኦች ማንና ማን ናቸው? A፣ B፣ C እነዚህ የ y ዋጋ ናቸው። እነዚህ output ስለሆኑ ማለት ነው። ስለዚህ እነዚህ domain ናቸው። እነዚህ ደግሞ ምንድን ናቸው? Range ናቸው ማለት ነው። ከዛ all elements of relation የተባለው ስለዚህ 1 comma a፣ 1 comma list እያደረኩ አንድ ከማን ጋር ነው የምትጣመረው የሚለውን እያንዳንዱ list ካደረኩ ማለት ነው list አደረኳቸው ማለት ነው። All elements of relation እና ቪዲዮውን pause እያደረጋችሁ እንትን ማለት ትችላላችሁ። እዚህ ላይ ይኸው exercise 1.2 solution ኑ ይሄው ማለት ነው።
በዚህ መልኩ እንትን ይባላል ማለት ነው። Find the domain and range of R given in figure 4 ይላል። Figure ተሰጥቶኛል እዚህ ጋር። Domain ማለት ምን ማለት ነው? የ x ዋጋ ነው ብለናል። የ x ዋጋ ደግሞ distance from the y axis ነው። ከ y axis፣ ከዚህ ከ y axis ምን ያክል ወደ ግራ ወይም ወደ ቀኝ፣ ምን ያክል ወደ negative ወይም ወደ positive ምን ያክል distance ተጉዣለሁ የሚለው ነው የ x ዋጋ የሚያመለክተው። ስለዚህ እንደዚያ ከሆነ እዚህ ጋር 1 unit ነው ማለት ነው። ይቺ አንድ domain ነች ማለት ነው። የ x ዋጋ ነች። Domain ኗ አንድ ነች እዚህ ጋር አንዷ። ሌላው እዚህ ጋር ዝቅ ብዬ ከዚህ ከ y axis ከ vertical ኡ ምን ያክል ርቄያለሁ? 2 unit፣ ሁለት እዚህ ጋር ስላለች በዚህ አቅጣጫ ስመጣ የ x ዋጋ ሁለት አለኝ ማለት ነው። ሌላኛው negative 2፣ እዚህ ጋር negative 2 አለ። ከዚህ ከ vertical ኡ ወደ negative direction 2 unit ስመጣ እዚህ ሌላ ቁጥር አገኛለሁ። ስለዚህ የ value the value of x ነው ይሄ። ስለዚህ ይሄ ስንት ነው ማለት ነው? Negative 2 ማለት ነው። ስለዚህ አንድ domain አገኘው እንደ ተጨማሪ። ሌላ እዚህ ጋር አለ። ይቺ point እዚህ vertical axis y axis ላይ ነው ያለችው። ስለዚህ y axis ላይ ደግሞ የ x ዋጋ ስንት ነው ማለት ነው? ዜሮ ነው። ምክንያቱም ራሱ y axis ላይ ነው ያለችው። ስለዚህ distance from the y axis ከሆነ ምንድነው perpendicular distance፣ the perpendicular distance from the y axis ምንድነው? The value of x ነው ማለት ነው የሚሆነው። ወይም distance from the y axis ያለው ምንድነው? The value of x ይሆናል። ስለዚህ ይሄ ጋር ዜሮ አለችኝ፣ እዚህ ጋር አንድ አለችኝ፣ እዚህ ጋር ሁለት፣ negative 2፣ እዚህ ጋር እዚህም ጋር negative 1 አለች። ስለዚህ እነዚህ ምንድን ናቸው? The value of x ይሆናሉ። ስለዚህ domain ናቸው ማለት ነው። Range ጋር ስመጣ distance from the x axis ነው። እንግዲህ ከ x axis ወደ ላይ ወይም ወደ ታች፣ ወደ ላይ ወይም ወደ ታች ምን ያክል ይርቃል ነው የሚለው ከዚህ ከ horizontal axis የሚለው። ስለዚህ የ y value ይሆናል ማለት ነው። Y value እንግዲህ ከዚህ ከኤክስ አክሲሱ ወደ ላይ ወይም ወደ ታች ምን ያክል ቁጥሮች አሉ የሚለውን ስናይ ይቻለች እንግዲህ ከዚህ x axis ምን አለች? ይሄን ያክል unit ርቃለች። ስለዚህ 3 unit ማለት ነው ወደ negative። ስለዚህ negative 3 የ y ዋጋ ይሆንልኛል። እዚህም ጋር negative 3 ድጋሚ ይችኛዋና ይችኛዋ ለ y value ምንድን ናቸው? Common ናቸው። ምክንያቱም ከዚህ እስከዚህ ያለውና ከዚህ እስከዚህ ያለው distance ምንድነው? እኩል ነው። ስለዚህ እዚህ ላይ ብቆርጠው የ y ን ዋጋ ስንት ነው የሚቆርጥ? 3 ላይ ነው cut የሚያደርገው። ስለዚህ የ y value እነዚህ ሁለቱም የ y value -3 -3 ደግመን ስለማንጽፍ -3 ብለን አንዱን እንይዛለን ማለት ነው። ስለዚህ ይሄ አንዱ range ነው ማለት ነው። ሌላኛው range እዚህ ጋር horizontally x axis ላይ ያለ አይደል? ስለዚህ የ y ዋጋ እዚህ ጋር ምን ይመጣል? ዜሮ ነው። እዚህ ጋር 1 ይመጣል ማለት ነው። ከዚህ ባለፈ exercise 1.2 ይሄ እንደምታዩት ነው ማለት ነው። እስኪ example ደግሞ እንይ፣ graph ለመሳል ማለት ነው። Graph ኦች እንዴት ነው የምንስለው? በራሴ የሰጠሁት example ነው ይሄ። Y less than or equal to x plus 1 የሚል አለ እዚህ ጋር፣ y less than or equal to x plus 1 and y plus x less than or equal to 2 የሚል equation አለ። ለዚህ domain እና range ፈልጉ ከተባለ፣ domain እና range ፈልጉ ከተባለ graph ኡን መሳል ነው። ሁለት ኢኩዌሽኖች አሉ ወይም ሁለት አይነት ሪሌሽኖች አሉ። የ y ዋጋ x plus 1 ስደምርበት ያንሳል ነው። x ዋጋ ላይ አንድ እየደመርኩ የ y ዋጋ ምን ያንሳል ከዛ ማለት ነው። ስለዚህ y is equal to x plus 1 ማለት ነው። Y is equal to y less than or equal to x plus 1። እስኪ እዚህ ጋር x ን ዜሮ ሳደርጋት፣ እዚህ ዜሮ ሳደርጋት y ዋጋ ስንት ይመጣል? Y is equal to ስንት ነው? 1 ነው የሚመጣው። Y is equal to 1። ስለዚህ እዚች ላይ tick አደርጋለሁ። Y axis 1 ላይ tick አደርጋለሁ። x ን ዜሮ ዜሮ ሳደርግ ማለት ነው። y ን ዜሮ ካደረኳት የ x ዋጋ ስንት ይመጣል? ዜሮ is equals to x plus 1 ስለሆነ፣ x plus 1 ስለሆነ x ዋጋ -1 ይመጣል። ስለዚህ x ን -1 ላይ cut ያደርጋል። ስለዚህ -1 እና እነዚህን point ኦች cut አድርጌ እንትን ማለት ነው። Less than ስላለ graph ኡ እንደዚህ ይሆናል፣ እንደዚህ ይሰመራል። የዚህኛው equation ስንመጣ x ን ዜሮ ካደረኳት የ y ዋጋ ስንት ይመጣል? ሁለት። ስለዚህ ሁለት ላይ tick አደርጋለሁ ማለት ነው። y ን ዜሮ ካደረኩት x ስንት ይመጣል? Negative 2 ይመጣል ማለት ነው። I mean x ን ዜሮ y ን ዜሮ ካደረኩት ሁለት ይመጣል። የ x ዋጋ እዚህ ጋር tick አደርጋለሁ። እነዚህን point ኦች አገናኛቸዋለሁ። Less than ስለሚለኝ ስለዚህ እንደዚህ ይሰመራል። ስለዚህ ለሁለቱ common የሆነ ቦታ region የትኛው ነው? ይሄ shade የሆነው region ነው ማለት ነው። ከዛ common የሆነውን ለማግኘት ሁለቱን y እና y እንግዲህ እኩል ናቸው። ስለዚህ y is equals to x plus one ነው። ስለዚህ ይሄኛውን ደግሞ ለ y solve ባደርግ two minus x ይመጣል። ይሄኛው two minus x ነው ማለት ነው። ይሄኛው ራሱ ከዛ two minus x እና y is equals to y ነው። እንግዲህ y እና y ተመሳሳይ ስለሆኑ ስለዚህ x plus one is equals to two minus x ይሆናል ማለት ነው። ስለዚህ solve ሳደርግ x is equals to 1 over 2 መጣ። እንግዲህ የ y value common የሚሆነው ወይም ይሄ equation ይሄ line እና ይሄኛው line የሚገናኙበት የት ነው ማለት ነው? የ x ዋጋ 1 over 2 ሲሆን ነው ማለት ነው። ስለዚህ 1 over 2 ከሆነ የ x ዋጋ እዚህ equation ላይ የፈለገኝ equation ላይ common ስለሆነ 1 over 2 ን እዚህኛው ላይ መተካት ነው ማለት ነው። ከዛ 1 over 2 ን እዚህኛውም ላይ መተካት እችላለሁ። 1 over 2 plus one ስንት ይመጣል? 3 over 2 ይመጣል ማለት ነው። ወይም two minus 1 over 2 3 over 2 ይመጣል ማለት ነው። ስለዚህ ይቺ point 1 over 2 comma 3 over 2 ነች ማለት ነው እዚች point ላይ። ከዛ graph ከሳል domain እና ሬንጅን ለማግኘት ደግሞ በጣም ቀላል ነው። በጣም ቀላሉ method ምንድነው? Graph ከሳል በጣም ይቀለናል ማለት ነው። እንግዲህ እንደምታዩት ለዚህ ለሁለቱ common የሆነው ይሄ ነው። ከዚህ በላይ ምንም አይነት value የለም። የ y value የት ነው ያለው? Maximum ልናገኝ የምንችለው የት ነው? እዚህ 3 over 2 ድረስ ነው ማለት ነው። ስለዚህ range ኣችን the value of y ምንድነው? Up to negative infinity። ይሄ ግራፉ በረዘመ ቁጥር ወደ negative x axis ይሳባል ማለት ነው። ይሄኛውም እንደዚሁ ወደ negative axis የ y ዋጋ ወደ negative ስለሚጨምር ይሄም ግራፉ ወደ negative ስለሚጨምር negative value ን ሁሉንም የ y ዋጋ ያገኛል። እንግዲህ ይሄ የቆመ ዛፍ ነው ብትሉት y axis ን ማለት ነው። ይህንን ለመቁረጥ በ horizontal line ስታሰምሩ ይህንን function የት ድረስ ነው የሚያገኘው የሚለውን ማወቅ ነው ማለት ነው ሬንጅን ለማግኘት። እና እስቲ እዚህ ላይ ባሰምር የ y value ን አገኛለሁ። እዚህ እየመጣው ግራፉ እየረዘመ በመጣ ቁጥር ወደ negative infinity ሲሄድ የ y value አለ ማለት ነው። ነገር ግን ወደ ላይ ከ x axis በላይ እየጨመረ ሲመጣ ወደ ላይ ባሰምር እዚህ ላይ ነው የተገናኙት ሁለቱ function equation ኖች እና ከዚህ በላይ ባሰምር ምንም አይነት value የለም ማለት ነው። ስለዚህ maximum ሊመጣ የሚችለው የ y value ሁለቱንም equation satisfy የሚያደርግልን maximum የ y value ስንት ነው ማለት ነው? ሶስት ሁለተኛ ነው ማለት ነው። ስለዚህ ሶስት ሁለተኛ ምንድናችን ነው ማለት ነው? Maximum value y ነው። ስለዚህ ከ negative infinity, from minus infinity up to 3 over 2 ምናችን ይሆናል ማለት ነው? Range ኣችን ይሆናል ማለት ነው። Domain ኣችን ካልን ደግሞ the value of x ነው። እንግዲህ x ማለት horizontal line ነው። ይህንን horizontal line x ን የቱን ነው ከየት እስከ የት ያለውን ነው satisfy የሚያደርገው ለዚህ ለ equation የሚለውን እንትን ስንል vertical line ማስመር ነው። Graph ከተሰጠን domain ን ለማግኘት vertical line ማስመር ነው ማለት ነው። ስለዚህ x ን ዋጋ ለመቁረጥ ማለት ነው። ስለዚህ ይሄ graph እንደዚህ እየጨመረ ስለሚመጣ እዚህ ጋር ብቆርጥ እንደዚህ እየቆረጥኩ ወደ negative infinity ወደ x axis ስመጣ የ x ን value ሁሉንም አገኛቸዋለሁ እና ከ positive x axis ም እንደዚሁ ወደዚህ እየቆረጥኩ እንደዚህ ሲሄድ ይሄ graph እንደዚህ እየተለጠጠ ስለሚመጣ የ x axis ም እንደዚህ እየጨመረ ስለሚመጣ ሁሉንም value ዎች አገኛቸዋለሁ ማለት። ስለዚህ domain ኣችን ምን ይሆናል ማለት ነው? All real number ይሆናል። Range ኣችን ከ negative infinity up to 3 over 2 range ኣችን ይሆናል ማለት ነው። እስኪ ሌላ example እንስራ። Draw the graph፣ መጽሐፋችሁ ላይ example 8 ያለ ነው። Draw the graph of relation R equals to x comma y such that x comma y equals to x comma y is an element of R ይላል and y less than or equal to x plus one and y less than or equal to ይሄ ቅድም የሳልኩት መሰለኝ። ይሄ example ኡ ቅድም የሰራሁላችሁ ማለት ነው። እንግዲህ ነግሬያችኋለሁ። እንደነገርኳችሁ ግራፉ እንደዚህ እየጨመረ ይመጣል፣ እንደዚህ እየጨመረ ይመጣል። ይህም እንደዚህ እየጨመረ ይመጣል። የ x axis ን የ x value ን ለማወቅ ወይም domain ን ለማወቅ ግራፉ እንደዚህ እየጨመረ ነው የሚመጣው፣ limited አይደለም። ይሄኛውም እንደዚህ እየጨመረ ይመጣል እና vertical እንግዲህ የተጋደመን እንጨት ለመቁረጥ ያ ማለት የ x ን value ማለት ነው። የ x value ደግሞ domain ነው። ስለዚህ domain ን ለማግኘት እንግዲህ የተጋደመ እንጨት ብታስቡ ይህንን የተጋደመ እንጨት ለመቁረጥ vertically ነው እንዲህ በመጥረቢያ የምትቆርጡ ማለት ነው። ስለዚህ ይህ እንጨት ከዚህ እስከዚህ ቢሆን እዚህ ላይ ብትቆርጡ አታገኙትም ማለት ነው። እንጨቱ ከዚህ እስከዚህ limited ከሆነ፣ ስለዚህ እስከ የት ድረስ ነው የማገኘው የሚለውን የተጋደመው እንጨት እንደዚህ ለመቁረጥ መሞከር ነው ማለት ነው። ስለዚህ ከየት እስከ የት ያገኘዋል ስትሉ የ x axis እንደዚህ እየጨመረ ይመጣል፣ ይሄም እንደዚህ እየጨመረ ይመጣል። ስለዚህ ከፈለገው ቦታ ብቆርጥ ይሄንን ምንድነው ቆርጠዋለሁ ማለት ነው። እንደዚህ ቆርጠዋለሁ። ይሄ ምክንያቱም የ x ዋጋ እዚህ ይጨምራል፣ የ y የግራፉም እንደዚህ እየጨመረ ስለሚመጣ ማለት ነው። እና all real number ይሆናል ማለት ነው domain ኑ። ወደዚህም ሲጨምር እየቆረጥኩት እንደዚህ vertically ባሰምር እቆርጠዋለሁ ማለት ነው ይሄን የ x ዋጋ። ስለዚህ domain ኑ ምን ይሆናል? All real number። Range ኡን ግን ይሄ የቆመ እንጨት ነው ብላችሁ ብታስቡ የቆመውን እንጨት እንደዚህ ብትቆርጡ አታገኙትም። ስለዚህ እንደዚህ ነው የምትቆርጡት፣ እንደዚህ። ስለዚህ የ y ዋጋ vertical ስለሆነ እንደዚህ ነው የምትቆርጡት። ስለዚህ ከየት እስከ የት ነው አገኘዋለሁ የሚለውን ከሆነ የምታስቡት ከዚህ በላይ ብቆርጥ አላገኘውም። ስለዚህ maximum የማገኘው ማን ነው? 3/2 ነው የ y ዋጋ ላገኝ የምችለው ከዚህ በላይ ስቆርጥ ስለማላገኝ ማለት ነው። እና ከዚህ በታች እየቆረጥኩ ከሄድኩ የ y ን ዋጋ ስለማገኝ up to negative infinity ወደ ይህም ግራፉ እየጨመረ እየጨመረ ስለሚመጣ ወደ negative infinity፣ ከ negative infinity እስከ 3/2 ድረስ ያለው፣ ከ negative infinity እስከ 3/2 ድረስ ያለው ምንድነው? Range ኣችን ይሆናል። Domain ኣችን all real number ይሆናል። በዚህ አይነት መልኩ ነው ግራፉ ከተሰጠ በጣም ቀላል ነው እና እናንተም ግራፍ እንዴት መሳል እንዳለባችሁ ለማወቅ ሞክሩ። እስኪ find the domain and range of relation x y such that x comma y is an element of real number። X እና y ምንድን ናቸው? Real number ናቸው። ከዛ y እኩል ይሆን የሚሆነው ምንድነው? የ x ን ዋጋ square square እያደረኩ ነው ነው የሚለኝ። የ x ን ዋጋ square እያደረኩ ነው የሚለኝ። ከዛ እንደዚህ ከሆነ ግራፉን ስየላችኋለሁ እዚህ ላይ exercise 1.3። እስቲ x real number ከሆነ x ም y ም ምንድነው? An element of real number ነው። እንግዲህ input ነው እንግዲህ የምናስቀድመው output ን ለማግኘት ወይም y ን ለማግኘት x ን ነው መጀመሪያ substitute የምናደርገው። የ x ዋጋ ደግሞ ምንድነው ተብለናል? Real number መተካት ነው ማለት ነው። ሲ -1፣ -2፣ -3፣ -4 እያልን up to negative infinity substitute ማድረግ እንችላለን። ግን እኛ የተወሰኑትን፣ ሁሉንም መተካት አድካሚ ስለሆነ የተወሰኑትን ነው የምንተካው ማለት ነው። ወደ positive infinity ም 0፣ 1፣ 2፣ 3 እያለ ይቀጥላል እና ግራፉን ስንስለው እዚህ ጋር value ዎቹን ስተካ አንድን ስትተኩ ይሄ function ምንድነው የሚመጣው? One comma ይመጣል። አንድ ስተኩ አንድ square ስንት ነው የሚሆነው? አንድ ይመጣል። ስለዚህ 1 comma 1 ላይ እዚች ላይ dot ታደርጋላችሁ። ሁለትን ስተኩ ሁለት square ይመጣል። ሁለት square ማለት አራት ነው። ሁለት ከሆነች አራት። እነዚህም point ኦች ስታገናኙ እንደዚህ curve ነው የሚሰጡት። ይሄ curve ደግሞ ምንድነው? Parabola ይባላል። የ quadratic equation ስለሆነ parabola form ያደርግልኛል። ከዛ ይቺ positive sign ስለሆነች upward parabola ነው የሚሆነው ማለት ነው። ከዛ እስኪ domain እና range ኡን ፈልጉ ከተባለ፣ የዚህ domain እና range ኡን ፈልጉ ከተባለ ማንኛውንም ቁጥር ብትተኩ ለዚህ አሁን የ y value negative ታገኛላችሁ? ጭራሽ አታገኙም። ነገር ግን የ x ዋጋ ምንድነው? Negative ቁጥር መሆን ይችላል። Negative x ዋጋን ስተካ የ y ዋጋ ምንድነው የሚሆንልኝ? ከዜሮ በላይ ነው የሚሆነው። ማንኛውንም ቁጥር square ሳደርገው ከዜሮ በላይ ስለሆነ ስለዚህ range ኣችን ምን ይሆናል? Zero up to positive infinity። አለበለዚያም በ graph ስስለው ይሄን ሰጥቶኛል። ስለዚህ እዚህ ወደ negative x axis እዚህ ጋር y axis ን ለመቁረጥ በሞክር ምንድነው አላገኘውም እና እዚህ ላገኝ የምችለው ምንድነው ማለት ነው? ከዚህ ከዜሮ በላይ ያሉትን የ y value ዎች እንዲህ ግራፉን እቆርጠዋለሁ ማለት ነው። ስለዚህ ይሄ function satisfy የሚያደርግልኝ zero up to positive infinity የግራፉ እየጨመረ ይመጣል፣ የ y axis ም እየጨመረ ይመጣል። እኔ ወደ ላይ እየቆረጥኩ በሄድኩ ቁጥር ምንድነው የ y ን ዋጋ አገኘዋለሁ። ስለዚህ range ኣችን ምን ይሆናል? Zero up to positive infinity ይሆናል ማለት ነው። ዜሮንም ያካትታል እና closed bracket እና open bracket የሚባል ነገር አለ። Close bracket ከሆነ ያ ማለት እንደዚህ ከሆነ እንደዚህ zero comma up to positive infinity እንደዚህ ከተሰጣችሁ ዜሮንም ያካትታል ማለት ነው። ዜሮንም ያካትታል። ነገር ግን እዚህ ጋር open bracket ከሆነ፣ እንደዚህ ከሆነ እንትን የምትሰጡት zero comma up to positive infinity ከሆነ ይችን ዜሮን አያካትትም ማለት ነው። ይሄ open bracket ከሆነ፣ ነገር ግን closed bracket ከሆነ ዜሮንም ያካትታል ማለት ነው። እነዚህንም ነገሮች እንድትይዟቸው እመክራለሁ ማለት ነው። ይህንን በዚህ ያዙት። ሌላው Domain ኑ አሁን ለዚህ vertical line ማስመር ነው። እስኪ ይሄ graph እየጨመረ ይመጣል፣ ወደ ሁሉም ወደዚህም እየጨመረ ይመጣል። ይሄ graph ወደዚህ እየጨመረ ወደ negative እየጨመረ ይመጣል፣ ወደዚህም ወደ positive x axis እየጨመረ ይመጣል። ከዚህ እየቆረጥኩ በሄድኩ ቁጥር graph ኡም ወደዚህ extend እያደረገ ስለሚመጣ positive x axis ን ሙሉ ያገኘዋል ማለት ነው። ወደዚህም ወደ negative axis እየቆረጥኩ በሄድኩ ቁጥር graph ኡም እንደዚህ እየጨመረ ስለሚሄድ negative x axis ወይም negative x value ም ሁሉንም ያገኛል ማለት ነው። ስለዚህ domain ኑ ምን ይሆናል? Real number ይሆናል ማለት ነው። Simply domain ማለት የተሰጠን function defined የሚመጣበት ማለት ነው። Undefined የማይመጣ እንዳይሆነ ብቻ ነው ማለት ነው የምናየው። እና እስኪ exercise ሁለተኛው ጥያቄ አለ። Draw the graph of relation R given by x comma y such that vertical bar ማድረግ እንችላለን። X comma y is an element of real number and y less than or equal to x minus one and y plus x greater than equal to three የሚል አለ። Find the domain and range የሚል አለ። እንግዲህ ይህንን እዚህ ላይ ሰርቻላችኋለሁ ማለት ነው። Pause እያደረጋችሁ graph ኡን እዩት። እንደ highlight ለመናገር ያክል እዚህ ጋር y less than or equal to x minus one የሚለው x ን ዜሮ ሳደርግ የ y ዋጋ ስንት ይመጣል? Negative አንድ ይመጣል። ስለዚህ negative አንድ ላይ tick አደርጋለሁ። የ y ን ዋጋ ዜሮ ሳደርግ የ x ዋጋ ስንት ይመጣል? ዜሮ እኩል ይሆናል x minus one ስለሚመጣ x ዋጋ አንድ ይመጣል። ስለዚህ እነዚህን point ኦች ሳገናኝ ይሄ graph ነው ይሄ line ይመጣልኛል። ከዛ less than or equal to ስለሚል እንደዚህ ያሰምራለሁ ማለት ነው። እንደዚህ ያሰምራለሁ ለዚህ graph። ለዚህኛው ስመጣ y plus x greater than or equal to three ይላል። Greater than equal to three ነው የሚለው። እንግዲህ x ን ዜሮ ሳደርግ y ስንት ነው የሚመጣው? Three ነው። ስለዚህ tick አደርጋለሁ እዚህ ላይ። y ን ዜሮ ሳደርግ x is equals to three ይመጣል። Three እና three ያሉ ስለዚህ ይሄ ላይ አሰምራለሁ ማለት ነው። Greater than ነው የሚለው እዚህ ጋር greater than equal to ስለሆነ እንደዚህ ነው የማሰምረው ማለት ነው። ከዛ ሁለቱም common የሚገናኙበት ቦታ የት ነው? ይሄ እንደዚህ ሳሰምር እዚህ ቦታ እዚህ አካባቢ እንደዚህ ያገኛለሁ። ይሄኛው ደግሞ እንደዚህ ሳሰምር common የሆነው ቦታ የቱ ነው? ይሄ ነው ማለት ነው። ይሄ region ምክንያቱም ለዚህኛው line እንደዚህ ሳሰምር እዚህ ጋር አለ። ለዚህኛው line ደግሞ እንደዚህ ሳሰምር common የሆነው ቦታ እዚህ ላይ ሁለቱም የሚገናኙበት ቦታ የትኛው region ነው የሚሆነው ማለት ነው? ይሄኛው region ነው የሚሆነው ማለት ነው። ይሄኛው region ከዛ ይችን point ማግኘት አለብን። ሁለቱ የተገናኙበትን ቦታ ማግኘት አለብን ማለት ነው። ከዛ at graph ኡን ለመሳል ነው ይሄ። ከዛ y is equals to ምንድነው ይሄኛው? Y is equals to x minus one ነው። ይሄኛውን y is equals to ምንድነው? Three minus x ነው የሚሆነው። ይችኛዋን ከእኩል ይሆናል ምልክት ወዲያ ስናሳልፋት ማለት ነው። Y greater equal to three minus x ይሆናል። ስለዚህ y እና y እኩል ስለሆኑ y እና y እኩል የሚሆኑበት ቦታ ይቺ common ስለሆነች የት ነው ብዬ ስፈልግ one x minus one is equal to three minus x ይሆናል ማለት ነው። ከዛ two x is equal to የ x ዋጋ ሁለት ሲሆን ይሄ graph እና ይሄ graph at x is equals to ሁለቱ graph ኦች ምንድነው meet ያደርጋሉ፣ የሚገናኛሉ ማለት ነው። ስለዚህ እዚህች ቦታ የ x ዋጋ ሁለት ከሆነች የ y ን ዋጋ መፈለግ ማለት ነው። x ሁለት ከሆነች የፈለገኝ equation ላይ መተካት ማለት ነው። ስለዚህ ሁለትን እዚህኛው equation ላይ ከተካሁት ሁለት ሲቀነስ አንድ ሲመጣ አንድ ይመጣል። ስለዚህ 2 comma 1 ነች ማለት ነው ይቺ ቦታ። አለበለዚያም y is equals ምንድን ነው? Three minus x ነው። Three minus x ከሆነ x ስንት ነው? ሁለት ነው ያገኘው። ሶስት ሲቀነስ ሁለት ስንት ነው? አንድ ነው። አለበለዚያም ሁለት ሲቀነስ አንድ አንድ ስለሆነ ፈለጋችሁ equation ላይ equate አድርጋችሁ ስለሰራችሁ ተመሳሳይ ነው የሚመጣው። ስለዚህ ይቺ point ምንድን ነች ማለት ነው? 2 comma 1 ነች ማለት ነው። የ y ዋጋ አንድ ነች። የ x ዋጋ ስንት ነች ደግሞ? ሁለት ነች ማለት ነው። ከዚህ ጋር domain ና range ን ስንፈልግ domain ን ለማግኘት vertical line ነው የማሰምረው ብያለሁ። እንግዲህ እዚህ ላይ ሳሰምር ምንም አይነት ከዚህ ጀምሮ የ x ዋጋ ሁለት ከሆነች አለች አይደለ? ሁለት ከሁለት ወደ negative x axis ካሰመርኩ vertical line የምንም አይነት የ x ዋጋ አላገኝም ማለት ነው።
ስለዚህ domain ኤ አይደለም ማለት ነው። ስለዚህ domain የት ነው የሚሆነው? At least ሁለት ነው የሚሆነው። ከሁለት በኋላ ግን ወደዚህ ወደ positive x axis እየቆረጥኩ በመጣው ቁጥር ግራፉም extend ስለሚያደርግ ምንድነው አገኘዋለሁ? የ x ን ዋጋ አገኛለሁ ማለት ነው። ስለዚህ range domain ምን ይሆናል ማለት ነው? Two up to positive infinity ይሆናል ማለት ነው። ከሁለት ጀምሮ ወደ positive infinity ማለት ነው። እና range ኡ ደግሞ ሬንጅን ለማወቅ ከዚህ ወደ positive x axis y axis ን መቁረጥ ነው። ግራፉ extend ሲያደርግ እየቆረጡት ነው የሚሄደው። ይሄኛውም ወደ negative x axis እየጨመረ በመጣ ቁጥር እንደዚህ ስቆርጠው አገኘዋለሁ። ይችኛዋ line ወደ negative y axis፣ ይችኛዋም ወደ positive y axis extend እያደረገ ስለሚመጣ ማለት ነው። ስለዚህ range ምን ይሆናል? Real number መምጣት ይመጣል ማለት ነው። ሌላው የምናየው በዚህ chapter inverse of function ነው። Inverse of function እንግዲህ እንደ መንደርደሪያ ይሆነናል። Exercise 1.4 መጽሐፋችሁ ላይ አለ። እስቲ የዚህን inverse of function ማለት ባጭሩ የኤክስን ዋጋ ለዋይ የዋይን ዋጋ ለኤክስ ማቀያየር ማለት ነው። እና ካስፈለገም ደግሞ በ equation ከተሰጠን x እና y ን ካቀያየርን በኋላ ምንድነው ተመልሰን ወደ y ን in terms of x እንገልጸዋለን። እሱን በምሳሌ እናየዋለን ወደታች። እንግዲህ እዚህ ጋር እንደተሰጠ ነው 1 comma 1፣ 2 comma 4 እዚህ ጋር ordered pair ኦች ተሰጥተውናል። Relation elements of relation እዚህ ጋር አሉ። The set of እነዚህ 1 comma 1፣ 2 comma 4 እነዚህ ተሰጥተውኛል። ይሄ relation find the inverse of each of the following relation ነው። አንደኛው relation ይሄ ነው። ሁለተኛው relation ይሄ ነው። በ diagram ተሰጥቻለሁ። እዚህ ጋር ሶስተኛው relation ይሄ ነው ማለት ነው። ስለዚህ ለዚህኛው፣ ለዚህ እና ለዚህ ምንድነው inverse ፈልግ ነው የተባልኩት። ስለዚህ inverse ስንል የኤክስን ለዋይ የዋይን ለኤክስ ማቀየር ነው ማለት ነው። ስለዚህ የ x ዋጋ መጀመሪያ ላይ የሚጻፉት ናቸዋ እነዚህ domain ኦቹ ማለት ነው። ስለዚህ የ y ን ዋጋ ለ x አደርጋለሁ፣ የ x ን ዋጋ ላይ 1 comma 1 ነው አይደለ? ባቀያየረውም 1 comma 1 ነው የሚሆነው። ይሄኛውን ሳቀያየረው ግን 2 comma 4 ይሆናል። 9 comma 3፣ 16 comma 4፣ 25 comma 5 ለማለት ቦታቸውን ማቀየር ማለት ነው። x comma y የነበረውን y comma x ማድረግ። ስለዚህ inverse ኡን ፈለግን ማለት ነው። ወደ ሁለተኛው ጋር ስንመጣ በ diagram ተገለጸ እንጂ ወይም በ Venn diagram ተገለጸ እንጂ ያው ተመሳሳይ ነው። Negative 1 comma a፣ 0 comma a፣ 0 comma b፣ 1 comma በ diagram ግለጹ ከተባለ ማቀየር ማለት ነው። በቃ እንትኑ ከፈለጋችሁ በ ordered pair 1 comma a ማድረግ ትችላላችሁ። ከፈለጋችሁ inverse ኡ የሚሆነው ግን a comma minus 1 ነው። A comma minus 1 ከዛ diagram ኡ መገልበጥ ማለት ነው። ይችኛዋን diagram ከዚህ እዚህ ይሄኛው ላይ ታደርጋላችሁ። ይሄኛውን diagram እዚህኛው ጋር ታመጡታላችሁ ማለት ቦታ ማቀየር። እነዚህ ABC ይሆናሉ። በቃ ማቀየር ማለት ነው። ይሄኛውን እዚህ ጋር ታመጣላችሁ፣ ይሄኛውን እዚህ ጋር ትወስዱታላችሁ ማለት ነው። ከዛ ይሄኛውን እዚህኛው ጋር ካመጣችሁ ምንድነው የምታደርጉት? ከዚች ከ a ወደዚህ ነው የምትመጣው። አሁን ግን ይሄ domain ስለሆነ ከዚህ ወደዚህ ነው እየመጣን ያለ ነው፣ እየሄድን ያለ ነው። ከዚህ ወደዚህ እንደዚህ። ነገር ግን inverse ኡን የምንፈልግ ከሆነ A B C የሚሉት በዚህኛው ቦታ ይቀመጣሉ። እነዚህ ደግሞ እዚህኛው ቦታ ይቀመጣሉ። ከዛ ከዚህ እንደዚህ ነው የምንመጣው። ከዚህኛው ወደዚህኛው ይቺ a ትኖራለች። ከ a ወደ minus 1 እንደዚህ ነው የምንመጣው ማለት ነው። እና ቪዲዮን pause እያደረጋችሁ መረዳት ትችላላችሁ። እዚህ ጋር ስለሰራሁት በዚህ አይነት መልኩ እንድንላታላችሁ ማለት ነው። Exercise 1.4 ይሄው። ከዛ በ equation መልክ ሲጻፍ ግን በ Venn diagram መጻፍ እችላለሁ። ያን የሁለተኛውን ጥያቄ በ equation መልክ ሲሰጠን እንግዲህ የተሰጠኝ relation is equals to x y such that x comma y an element of R real number ማለት ነው and y is equal to x 4x plus 2 ነው። Inverse ን ለመፈለግ ምንድነው የምናደርገው? x እና y ን ማቀያየር ነው ብያለሁ። በ x ዋጋ y ን፣ በ y ዋጋ x ን ማስቀመጥ ነው። እስኪ y is equal to 4x plus 2 የሚለው ሳቀያይረው ምንድነው የሚሆነው?
X is equals to በ y ዋጋ x ነው የምተካው። X መጣ። Four x ነበር እዚህ ጋር፣ ስለዚህ four y ይሆናል ማለት ነው። Plus two ይሆናል። ስለዚህ ከዛ መልሼ ምንድነው የማደርገው? Rearrange አድርጌ ለ y solve ማድረግ ማለት ነው። ለ y solve ሳደርግ ሁለትን ወደዚህ ወስዳታለሁ። ስለዚህ x minus two ይመጣል። Is equals to four y ይመጣል። ይሄ ከዛ four y፣ ከዛ ለ y solve ሳደርግ over four over four ሳደርግ x minus two over two over four ማለት ነው። አለበለዚያም one over four x minus ከዛ one minus two over four ሳደርግ minus one over two ይመጣል። Y is equals to one over four x minus one over two። ይሄ ምንድን ነው? ለዚህ ምንድነው? Inverse ነው ማለት ነው። ወይም inverse ኡን ፈለግን እና entrance ላይ የሚመጡ ጥያቄዎች ግን በዚህ ደረጃ ቀለል የሚሉ ሳይሆኑ በ ln function፣ natural logarithm፣ በ exponential እንዲሁም በ logarithm function ከዛ ጋር ተያይዘው የሚመጡ ስለሆኑ በሱ ምሳሌ እንሰራለን እና እሱ ላይ more ትኩረት አድርጋችሁ ብትለማመዱት ለማለት እወዳለሁ። Inverse it is formed by እንዳልኳችሁ by interchanging x and y. If R is equals to x comma y, then R inverse ምንድነው የሚሆነው? የሆነ relation x comma y ብሎ ከተሰጠኝ R inverse ምንድነው የሚሆነው? Y comma x ነው የሚሆነው ማለት ነው። እስኪ ምሳሌ example 7 እዚህ ጋር አለ። X relation is equals to x comma y such that x comma y is an element of real number and y is equal to 3x plus 6 ይላል። ከዛ ይሄ y is equal to 3x plus 6 የሚለውን፣ 3x plus 6 የሚለውን inverse ኡን ፈልጉ ከተባልኩ ስለዚህ x አደርጋታለሁ ማለት ነው። ይችን x አደረኳት። ስለዚህ 3x የሚለውን 3y አደርገዋለሁ። 3y plus 6 ይሆናል። ከዛ ለ y solve ማድረግ ነው። ስለዚህ x minus 6 ይሆናል። ይሄኛው ወደዚህ ሲመጣ x minus 6፣ ከዛ ለ y solve ሳደርግ over 3 አደርጋለሁ። Y is equals to 1 over 3 x minus 2። ስለዚህ ይሄኛው function, I mean ይሄ equation ለዚህኛው equation ምንድነው? Inverse ነው ማለት ነው። ይሄኛውም ለዚህ inverse ነው፣ ይሄኛውም ለዚህኛው inverse ነው። አሁንም ለዚህ inverse ፈልጉ ቢባል ምንድነው ይመጣልን? ይሄኛው ነው የሚመጣልን ማለት ነው። ያ ማለት ይችን x ባደርጋት፣ ይችን y ባደርጋት፣ ከዛ ለ y solve ባደርግ የቱን ይሰጠኛል? ይሄኛው inverse of each other ናቸው ማለት ነው። እንግዲህ exercise 1.4ንም ያው ሰርተነዋል። ሌላው የሚቀጥለው exercise 1.5 ነው የሚሆነው። Exercise 1.5, the inverse and also the domain and range of inverse of each of the following ነው የሚለው። እንዳልኳችሁ የሆነ relation ተሰጥቶኛል እዚህ ጋር 1,3, 2,4, 3,9 ተሰጥቶኛል። ይሄ domain ኑ ማን ነው? ለዚህ አንድ፣ ሁለት፣ ሶስት ምንድን ናቸው? Domain ናቸው። Range ኦቹ ሶስት፣ አራት እና ዘጠኝ ናቸው። ሁለተኛው ላይ ያሉት ማለት ነው። እና inverse ስፈልግ ግን የ relation domain ምንድነው የሚሆኑት? የ relation ኑ የ inverse ኡ range ይሆናሉ ማለት ነው። የሆነ function ተሰጥቶኝ የዛ የ function ኑ domain ለ function ኑ inverse ደግሞ ምንድነው የሚሆኑት? Range ይሆናሉ። የ function ኣችን range ለ function ኣችን inverse ምን ይሆናሉ? Domain ይሆናሉ ማለት ነው። የአንዱ domain ለዛኛው range ይሆናል፣ የዛኛው domain ለዚህኛው range ይሆናል ማለት ነው። ተቃይሮ ማለት ነው። ስለዚህ ይሄኛው relation ኑ ስለሆነ domain ኦቹ አንድ፣ ሁለት፣ ሶስት፣ አራት ይሆናሉ። ሳቀያይራቸው 3,1, 4,2, 9,3 ስለሚሆን ስለዚህ 1, 2, 3 ምን ይሆናሉ ማለት ነው? ለዚህ domain ናቸው። ለ inverse ኡ ደግሞ ምንድነው? Find domain and range of the inverse of the function relation ስለተባለ domain ኑ ለዚህ relation inverse domain ማን ይሆናል ማለት ነው? ሶስት፣ አራት፣ ዘጠኝ ይሆናሉ ማለት ነው። ተቀይረው ወደ መጀመሪያው ስለሚመጡ range ኡም ደግሞ ለ inverse ኣችን ለዚህ ሳይሆን ለ inverse ኣችን range ኦቹ ምን ይሆናሉ? አንድ፣ ሁለት፣ ሶስት ይሆናሉ ማለት ነው። ከዛ B ላይ S is equals to the set of x comma y such that x comma y is an element of real number and y is equal to x minus 4 ይላል። ለዚህ domain እና range ፈልጉ ነው የተባለው። Domain ኑ real number ነው ለዚህ ማለት ነው። Range ኡም real number ነው። ስለዚህ የ inverse ኡም real number እና real number ይሆናል። ነገር ግን inverse ኡን ፈልጉ ከተባለ ደግሞ inverse ኡን ማወቅ ከፈለጋችሁ እናንተ inverse ኡን ማወቅ ከፈለጋችሁ Y greater than equal to 2 x plus, I mean, y is equal to 2 x minus 4 ነው የሚለው። ይህንንም ቅድም example የሰራሁላችሁ አለ። ይችን x አድርጋችሁ ትሄዳላችሁ፣ y ን x ታደርጓታላችሁ። እዚህ ጋር 2 x የሚለውን 2 y ታደርጉታላችሁ። ከዛ rearrange ማድረግ ነው። ከዛ ለ y solve ማድረግ ትችላላችሁ ማለት ነው። እና ይሄ ነው በቃ፣ ሌላ አዲስ ነገር የለውም። ሶስተኛው ይሄ ተሰጥቶኛል። Relation y is equals to y greater than equal to 2 x plus 1 እና y less than equal to x minus 2 ተሰጥቶኛል። እና ለዚህ domain እና range ን ፈልጉ ተብሏል። ከዛ inverse ኡንም ተብያለሁ ማለት ነው። ስለዚህ የዚህን inverse ፈልጋለሁ፣ የዚህን inverse ፈልጋለሁ። ከዛ domain እና range መፈለግ ነው ማለት ነው። ለዚህ እስኪ inverse እንፈልግ። Y greater than or equal to 2 x plus 1 ለሚለው ይችን x አደርጋታለሁ፣ ይችን y አደርጋታለሁ። ስለዚህ 2 x greater than 2 y plus 1 ይሆናል። እዚህም ጋር y less than፣ ስለዚህ solve አደርጋለሁ ለ y። ለ y solve ሳደርግ 2 y is equals to እዚህ ጋር ይመጣልኛል። One ን ወደዚህ rearrange ሳደርጋት y is equals to 1 over 2 x minus 1 over 2 ይመጣል ማለት ነው። ከዛ እዚህ ጋር y less than or equal to x minus 2 ነው የሚለኝ ጥያቄው። ከዛ ይችን x አደርጋለሁ፣ x አረኩ፣ ይችን y አደርጋታለሁ፣ y አረኩ። ከዛ minus 2 አለች። Rearrange ሳደርግ ወደዚህኛው ስወስዳት x plus 2 እዚህ less than or equal to y ይሆናል ማለት ነው። ስለዚህ የዚህንና የዚህን ሁለቱን satisfy የሚያደርግ domain እና range ነው የምፈልገው። ከዛ ይሄ ማለት ምን ማለት ነው? 1 over 2 x minus 1 over 2 greater than ከ y ከሆነ፣ ይሄ expression ከ y የሚበልጥ ከሆነ y ምንድነው ከዚህ expression ታንሳለች ማለት ነው in case። ስለዚህ y less than or equal to 1 over 2 x minus 1 over 2 ማድረግ እችላለሁ ማለት ነው። ከዛ እዚህም ጋር x plus 2 less than or equal to y ይላል። ይሄ expression ከ y የሚያንስ ከሆነ y ይበልጣል ማለት ነው። ስለዚህ y greater than or equal to ከማን ነው? X plus 2 ብዬ እንትን ማለት እችላለሁ። ከዛ R inverse ምን ይሆናል? X comma y such that y is an element of real number and y less than or equal to 1 over 2 x minus 1 over 2 and y greater than or equal to x plus 2 ብዬም መግለጽ እችላለሁ። ከፈለኩም እንደዚህም ማስቀመጥ እችላለሁ ማለት ነው። እንደዚህ እና በዚህ አይነት መልኩን inverse ኡን ፈለኩ። Domain እና range ፈልጉ ከተባለ ደግሞ፣ I think domain እና range ፈልጉ ከተባለ ቅድም graph በሳልነው መሰረት መስራት ይቻላል ማለት ነው። የዚህንም graph እንስላለን፣ ይህንን graph እንስላለን። የዚህን graph ይሳላል። x comma y አድርጎ graph ይሳላል። የዚህኛውም graph ይሳላል። ይሄኛው less than ስለሚል እንደዚህ እንደዚህ downward ታደርጋላችሁ። ይሄኛውም greater than ስለሚል upward ታደርጋላችሁ። Common የሆነውን ታያላችሁ። Domain እና range ኡን መፈለግ ነው ማለት ነው። ከዛ በኋላ አይከብድም። እስቲ በዚህ አይነት መልኩ የሚመጡ ጥያቄዎችን ከሌላው ትንሽ ከበድ ያለች፣ በጣም አትከብድም። Y is equals to 2 the power of 5 x minus 3 ይላል። Find y inverse። እንግዲህ y ስንል f of x ማለት ነው፣ ወይም function ኣችን ነው ማለት ነው። የዚህን inverse y is equals to 2 the power of 5 x exponential function ነው minus 3፣ ይህንን inverse ኡን ፈልጉ ነው የተባልነው። ከዛ የ exponential function inverse ማን ነው? Logarithm function ነው። የ logarithm function inverse ማን ነው? Exponential function ነው። ስለዚህ የዚህ exponential function inverse ኡ ማን ነው የሚሆነው? In terms of logarithm ነው የሚሆነው ማለት ነው። ከዛ x እና y ነው የምናቀያይረው ማለት ነው። ስለዚህ y is equals to ይሄን expression ከተሰጠኝ x እና y ሳቀያይር y is equals to የሚለውን x is equals to አልኩት። 2 the power of 5 x ካለ 5 y አደርገዋለሁ። ስለዚህ minus 3 ቁጥሮች እንዳሉ ነው የሚቀመጡት። x እና x ን ቦታ y ነው የማደርገው፣ y ን ቦታ x ነው የማደርገው ማለት ነው። ከዛ ለ y solve ማድረግ ነው። ለ y solve ለማድረግ እዚህ ጋር እዚህ ጋር three ን ወደዚህኛው ከእኩል ይሆናል ምልክት ወደ ሳሳልፋት x plus three ትሆናለች ማለት ነው። X plus three is equals to two the power of five y ይሆናል። እንግዲህ በሎጋሪዝም ህግ መሰረት logarithm of b the power of x to the base b ከሆነ፣ b the power of x to the base b ከሆነ ይሄ ይጣፋና ከዛ እዚህ ጋር ማን ነው የሚሆነው? አለዛም x logarithm of b to the base b ስለሚሆን ይሄ አንድ ስለሚሆን x ነው የሚሆነው ማለት ነው። ስለዚህ x times logarithm of b to the base b ይሄ አንድ ነው እና አንድ ሲባዛ በ x x ስለሚሆን ስለዚህ ይሄኛው ይጣፋና x ትመጣለች ማለት ነው። ስለዚህ ይሄኛውንም ሎጋሪዝም ወስዳለሁ ማለት ነው። ይሄኛውን expression እና ይሄኛው expression እኩል ሆኑ ማለት ለዚህኛው ሎጋሪዝም ወሰድኩ ማለት ለዚህኛውም ሎጋሪዝም መውሰድ አለብኝ ማለት ነው። ስለዚህ ሎጋሪዝም ይህንን five y ን ለማግኘት logarithm of two the power of five y to the base two ላደርግ ማለት ነው። ስለዚህ two በ two እዚህ ጋር እንዲጠፋልኝ ወይም one እንዲመጣልኝ ይችን logarithm of ይሄ expression to the base two ባደርገው፣ ያ ማለት two the power of five y to the base two ካደረኩት ይሄ ይጠፋና five y ን አገኛለሁ ማለት ነው። ስለዚህ five y አገኛለሁ። ያ ማለት five y logarithm of two to the base two ይመጣል። ይሄ ይጠፋና five y እዚህ ጋር አገኛለሁ። ይህንንም ሎጋሪዝም ወስዳለሁ፣ to the base two ወስዳለሁ። Logarithm of x plus three to the base two ይመጣል ማለት ነው። ከዛ y ለማግኘት ለአምስት ማካፈል ነው። ስለዚህ logarithm of x plus three to the base two over five አለበዛም one over five logarithm of x plus three to the base two የዚህ የተሰጠኝ ምንድን ነው ማለት ነው? Inverse ነው ማለት ነው። እና inverse ን በዚህ አይነት መልኩ ትሰራላችሁ ማለት ነው። እንደዚህ አይነት ጥያቄ ሲመጣ ሌላ እስኪ እንስራ። ጥያቄ ተሰጥቻለሁ። አሁን እዚህ ጋር የተሰጠው ጥያቄ ምንድን ነው? Logarithm function ነው የተሰጠሁት። የ logarithm function inverse ኡ ማን ነው የሚሆነው ማለት ነው? የ logarithm function inverse exponential function ነው። እንግዲህ x እና y ነው የምናቀያይረው። Y is equals to logarithm of two x minus one minus seven to the base five ነው የሚለው። የዚህ expression to the base five ከማን ጋር ይሆናል? ከ y ጋር ይሆናል። ከዛ ማቀያየር ነው የሚሆነው ማለት ነው። የኔ ስራ find y inverse ነው የሚለው። ስለዚህ y is equals to ይሄ ከሆነ y ቦታ x እንተካለሁ። x አደረኳት logarithm of two y minus one፣ ይሄ x ስለሆነች two y minus one ይሆናል። Minus seven to the base five ይሆናል። ከዛ ለ y ነው solve ማድረግ የምቀጥለው ማለት ነው። ለ y solve ሳደርግ ይቺ minus seven ን ወደዚህ ነው ማዞራት ማለት ነው። ስለዚህ minus seven፣ ስለዚህ x plus seven ይመጣል እዚህ ጋር እኩል ይሆናል two y minus one to the base five ይመጣል ማለት ነው። ስለዚህ to the base five ስለሆነ እንግዲህ b the power of፣ እንግዲህ exponential ህግ ደግሞ b the power of logarithm of a to the base b ከሆነ፣ b the power of ሆኖ base ኡ b ከሆነ ይሄ b በ b ይጣፋና ምንድነው የሚመጣው? A ይሰጠኛል ነው የሚለው። ያ ማለት ስለዚህ የኛውን rule በመተግበር ይህንን ምን እናደርገዋለን ማለት ነው። ይሄኛው five the power of፣ ይቺ five the power of አደርገዋለሁ ማለት ነው። ምክንያቱም base ዋ five ስለሆነች five ይሄን ለማጥፋት ሲፈለግ five the power of አደርጋለሁ ማለት ነው። ስለዚህ five the power of ይሄ expression logarithm of five to the base logarithm of two x minus one to the base five ያለ five the power of አደርገዋለሁ። ስለዚህ ይጠፋና two y minus one ይመጣልኛል። Two y minus one is equals two y minus one አለ እዚህ ጋር። ይሄንኛውንም የኛው expression እና የኛው expression እኩል ከሆኑ ይሄን five the power of ካደረኩት ይሄንንም five the power of ማድረግ አለብኝ። ስለዚህ five the power of x plus seven እኩል ይሆናል five the power of logarithm of two y minus one to the base five፣ ከዛ ይሄ exponent ይሆናል፣ five the power of ይሆናል ማለት ነው። ይህንን አገኛለሁ። Two y minus one ስላለ ይችን አንድን ወደዚህ ስወስዳት five the power of x plus seven plus one እኩል ይሆናል two y ይሆናል። Over two over two ማድረግ ነው። ስለዚህ ይሄ expression y ይመጣልኛል። ስለዚህ ይሄ የማንኛው inverse ነው ማለት ነው። Y is equals logarithm of two x plus one minus seven to the base five የዚህ inverse ማን ነው ማለት ነው? ይሄ ነው ማለት ነው። እና more እየጻፉ ሲሆን ነው ግር ይላል እንዲሁ ዝም ብሎ ለማስረዳት፣ እናንተም እየሞጫጨራችሁ አየት አየት አድርጉት ማለት ነው። እስኪ ሌላ example እኔ entrance ላይ ብዙ ጊዜ የሚወጡት በ natural logarithm ወይም exponential function e form ነው ማለት ነው። እስኪ እንየው። Y is equals to two the power of x plus one አለ። Find y inverse ተባልኩ። ስለዚህ የ exponential ከሆነ የ exponential in the form of e exponential function በ e የተገለጸ የዚህ inverse ማን ነው? Ln ነው። Ln natural logarithm ማለት ነው። ስለዚህ y እና x ን እናቀያይራለን። እዚች x አደረኳት ይችን e the power of two x የሚለውን two x plus one የሚለውን two y plus one ነው የማደርገው፣ አቀያየርኩት ማለት ነው። ከዛ exponential function property ው ላይም አሁንም ln e to the base e ማለት ነው። Ln e the power of a to the base e ማለት ልክ እንደ ሎጋሪዝሙ እዚህ ጋር a ትመጣለች። A ln of e to the base e ማለት ነው። ይሄ ጠፋና a ትሰጠኛለች። እንደዚህ ከሆነ ይህንንም ሁለቱንም ln to the base e ln to the base e አደርገዋለሁ ማለት ነው። Ln x to the base e ይሆናል። ይሄ x ማለት ነው። Ln x to the base e ይሆናል። ይሄኛውም ln የተሰጠኝ expression to the base e ይሆናል። ይሄ ከሆነ two y ይሄኛው ይጠፋና እነዚህ ይጠፉና two y plus one ይመጣልኛል ማለት ነው። Two y plus one is equals to ln x ማለት ነው። በስተተዋቂ a አለች አለመጻፍም እንችላለን። Ln x to the base e ማለት ነው ይሄ። ስለዚህ ለ y solve ለማድረግ እንግዲህ equate አደርገው ln x minus ይሄኛው ሶስት ln x minus one ይመጣል which is equals to two y ያለችኝ እዚህ ጋር። ለ y solve ሳደርግ ln x minus one over two ይመጣል። ስለዚህ y inverse ማለት ነው ln x minus one to the over two የማን inverse ነው? የዚህ function inverse ነው ማለት ነው። ሌላ ጥያቄ እንስራ። Y is equals to two the power of x plus one over two the power of three x minus five አለ። ይሄ ማለት ነው። ይሄ ተሰጥቶኛል። I mean ይሄኛው ተሰጥቶኛል። Y is equals to two the power of x plus one እና two the power of three x minus five ማለት ነው። እዚህ ጋር ማቀየር ነው ብያለሁ። ይችን x አደርጋታለሁ። ይቺ three y ይሆናል። እዚህ ጋር three y ይሆናል ማለት ነው። ከዛ ለ y solve ማድረግ ነው። እንደዚህ ከሆነ x እኩል ይሆናል አደረኩት three two the power of three y ይሄን expression ሳቀያይር ይሄን ይሰጠኛል። Over one ባደርገው እዚህ ጋር over one ቢሆን criss cross ማድረግ ነው። Criss cross